ሲሞትልኝ፣ ሲዋደቅልኝ፣ በረሃ ውስጥ አፈር ለብሶ አሸንፈናል ስንል ሞተን ነው። እንደዚህ ድል ነስተናል ስንል ወድቀን ነው። ሞቶ ለሚያቆሙን ጀግኖች እኛ አለን ማለት ነው።
በዓለም አቀፍ ደረጃ ሕይወትን መስዋዕት ለማድረግ ወስኖ የሚገባበት ፍጹም ፍቅር፣ አንድነትና ወንድማማችነት ያለበትና የሳይንሳዊ ዘርፍ ምርምሮች ተቋም ህዝባዊነትና የሀገር ፍቅር መገለጫ ነው የውትድርና ዘርፍ። በሀገራችንም የህልውና ዘመቻው ከተጀመረ ጀምሮ የሀገር መከላከያ ሰራዊት ለህዝብ ደጀንነቱንና ሀገር ወዳድነቱን እያሳየ ነው የሚገኘው። ዛሬ ስለ ሀገር መከላከያ ሰራዊት ደጀንነትና የወጣቶች ድጋፍ ላይ ነው ሀሳቦች የምናነሳው። ቅድስት ተክላይ ነኝ፣ አብራችሁን ሁኑ። ሰራዊት ካላቸው ሀገሮች መካከል ቻይና አንዷ ናት። በ2020 በሀገር ውስጥ የተመረተ የጦር ጀቶች ተሸካሚ መርከብ መስራቷ ይታወሳል። ሻንዳግ የሚል ስያሜ ያለው የጦር መርከቡ ወንደሰን አፈወርቅ የቻይና የውትድርና ጥንካሬ ምን ይመስላል የሚለውን ተመልክቶታል።
አንዲት ሀገር በወታደር ልጆቿ ትጠበቃለች፣ ትከበራለችም። የወታደራዊው ዘርፍ መጠናከር ሀገራትን ተሰሚ ያደርጋል። ሕልውናቸውን ማስጠበቂያም ትልቅ አቅም ነው። ለዚህ ነው ጠንካራ ወታደራዊ አቅም የገነቡ ሀገራት ተሰሚነታቸውና ተጽዕኖ ፈጣሪነታቸው ከሌሎቹ በበለጠ ጎልቶ የሚታየው። ባለፉት አስርት ዓመታት በቻይና የታየው ሁሉን አቀፍ እድገት የሀገሪቱ ጦር እንዲያድግና በምርምር ስራዎቹ እንዲዘምን አስችሎታል። ቻይና አሁን ላይ ትልቅ አስፈሪ ጦር ሰራዊት ገንብታለች። ቢዝነስ ኢንሳይደር ሐምሌ 2021 እንደ አውሮፓውያን አቆጣጠር እንዳወጣው መረጃ በበርካታ መስፈርቶች ቻይና ዓለማችን ላይ ጠንካራ ሰራዊት ካላቸው 20 ሀገራት መካከል ሶስተኛ ደረጃ ላይ ትገኛለች። የስታቲስታ ድረገጽ መረጃ እንደሚያሳየው ከሆነ በ2021 እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ በመደበኛነት ዝግጁ በሆነ ሰራዊት ብዛት ቻይና ቀዳሚውን ስፍራ ትይዛለች። ይህ የወታደሮቿ ቁጥርም ከ2 ሚሊዮን በላይ ይልቃል። ከአሜሪካው በእጥፍ የሚበልጥ ነው። የምድር፣ የባህርና የአየር ኃይሎችን በጥምር የያዘው የቻይናው People's Liberation Army ወይም የቻይና ሕዝቦች ነጻነት ጦር ዓለማችን ላይ ጠንካራና ትልቅ አቅም አላቸው ከሚባሉ ጦሮች መካከል ከቀዳሚዎቹ ተርታ የሚመደብ ነው። 1927 እንደ አውሮፓውያን አቆጣጠር ገደማ ምስረታውን እንዳደረገ የሚነገርለት ይህ ኃይል በተለያዩ መሪዎች ስር ቢያልፍም የቻይና ሪፐብሊክ ሕዝብን ደህንነትና ሰላምን እያስጠበቀ ዓመታትን ተሻግሯል።
正当梨花开遍了天涯，河上飘着柔曼的轻纱。喀秋莎站在峻峭的岸上，歌声好像明媚春光。喀秋莎站在峻峭的岸上，歌声好像明媚春光。
ቻይና በኢኮኖሚ አቅም እየፈረጠመች መምጣቷና በተለያዩ አካባቢዎች ኢኮኖሚያዊ ጥቅሞችን እያገኘች መምጣቷ ከሀገር ውስጥ በተጨማሪ በተለያዩ አካባቢዎችም አይኖቿን እንድታማትር አድርጓታል። በዚህም ከሀገሯ ውጪ የመጀመሪያ የሆነውን ወታደራዊ ማዘዣ ጣቢያ በ2017 እንደ አውሮፓውያን አቆጣጠር በጅቡቲ መስርታለች። ይህም ስትራቴጂክ በሆነው የቀይ ባህር አካባቢ ነገሮችን በአንክሮና በቅርበት መከታተል እንድትችል አድርጓታል። በሀገረ ቻይና በወታደሮች ዘንድ የሚታየው ድንቅ ዲሲፕሊን እንዲሁም ሀገር ወዳድነት በብዙዎች ዘንድ ይደነቃል።
በተለይም በተለያዩ ወቅቶች በተወሰዱ ተንቀሳቃሽ ምስሎች በወታደሮቿ ውስጥ የሚነበበው ጥልቅ ስሜት ቀልብን ይስባል። የቻይና ሕዝባዊ ሰራዊት የሆነው People's Liberation Army አንዱ አካል የሆነው የባህር ኃይል በዓለማችን ቀዳሚው እንደሆነ ይነገርለታል። ይህም የሆነው ባሉት የጦር መርከቦች ብዛት ነው። በ2020 መጨረሻ የቻይና ባህር ኃይል 360 የሚደርሱ የጦር መርከቦች እንዳሉት በአሜሪካ ተቋማት ጭምር ተመስክሮለታል። ይህም በግልጽ ከተነገረው 297 የአሜሪካ ጦር መርከቦች በቁጥር የበለጠ ነው። ዓለም አሁን ላይ የተወሳሰበ ቴክኖሎጂ ውጤቶችን የታጠቁ ወታደራዊ ተቋማት ግንባታ ላይ እየተረባረበ ነው። የሳይበሩን ዓለም በበላይነት ለመቆጣጠር ሰፊው ሰማይ ላይ የሚደረጉ እንቅስቃሴዎችን ለመከታተል የተለያዩ የቴክኖሎጂ ውጤቶች እየተመረቱ ነው። ውስብስብና ፈጣን የማጥቃት አቅም ያላቸው መሳሪያዎችንም ለመታጠቅ እሽቅድምድሙ ጦፏል። እጅግ በጣም ፈጣን የሆኑ ሚሳኤሎችን መስራት፣ መሞከርና መታጠቅ የእሽቅድምድሙ ሜዳዎች ናቸው። ታዲያ እጅግ ዘመናዊ ቴክኖሎጂ መላበስን በሚጠይቀው በዚህ የመሳሪያ ውድድር ውስጥ ቻይና በቀዳሚነት ትጠቀሳለች። ምንም እንኳን አገሪቱ ብታስተባብልም በቅርቡ ኒውክሌር መሸከም የሚችል እጅግ ፈጣን ሚሳኤል ስለመሞከሯ ተነግሯል። ይህም አሜሪካንን ድንጋጤ ውስጥ የከተተ ሆኗል።
ተመልሰናል። ፕሮግራሙ ነገን ዛሬ ነው። ዛሬ እየተነጋገርን ያለነው የሀገር መከላከያ ሰራዊት ደጀንነትና የወጣቶች ተሳትፎ ላይ ነው። ሀገርን ለማዳን እየተደረገ ባለው ዘመቻ ላይ ወጣቶች ዘመቻውን በመቀላቀል፣ መከላከያን በመቀላቀልና ድጋፎችን በማሰባሰብ ድጋፋቸውን እየገለጹ ነው። በከተማው ተዘዋውሬ ለመከላከያና ለውትድርና ያላቸውን ስሜት ጠይቂያቸው ነበር። ዝግጅቱን ተመልክተን እንመለሳለን።
በፊት ላይ ለወታደር ያለ አመለካከት ብዙም የወረደ ነው። ምክንያቱም እኔ ምንም አይመስለኝም። ግን አሁን ላይ ወታደር ማለት የሀገር ዘብ ነው። ወታደር የለም ማለት ይኸው በቃ ሀገራችን ሰላም አትሆንም። በዚህ ሰዓት ላይ ደግሞ ወታደር ያስፈልጋል። ምክንያቱም ኢትዮጵያ ሰላሟን ያጣችበት ሰዓት ነው እና በዚህን ሰዓት ላይ ወታደር ያለን ክብር የተለየ ነው መሆን ያለበት። ምክንያቱም የነሱ ህይወታቸውን ሰውተው ነው ለእኛ ህይወትም እየሆኑን ያለ ማለት ነው።
እየከፈለ ያለው መስዋዕት በጣም ከባድ ስለሆነ፣ ለሀገራችን ትልቅ ደሙንም አጥንቱንም ስጋውንም እየቆረሰ ስለሆነ ትልቅ ቦታና ክብር አለኝ። ምንም አልፎ ምንም ቀርቶ ለነሱ ምንም ነገር ብናደርግ በቃ ክብር ይሰማኛል ማለት ነው። ይገባዋልም፣ ክብርም ይገባዋል።
በፊት ወታደር ማለት ያው ሀገር የሚጠብቅ ነው፣ ሁላችንም እንደምንረዳው ከሆነ ማለት ነው። ነገር ግን አሁን ላይ የሆነ ለእኛ የቆመ እንደሆነ፣ የእኛ ሕልውና በወታደር ላይ እንዳለና የሆነ ዛሬ ነገ እየቀለድን የምናደርጋቸው እንቅስቃሴዎች እነሱ ደማቸውን ከፍለው በሚያደርጉት ነገር መሆኑን ነው እየተገነዘብኩ ያለሁት።
ወታደር ማለት ራሱን ህይወት ለህዝብ፣ ለአገር፣ ለዜጋ፣ ለወንድም፣ ለእህት፣ አባት የሚሰጥ ዜጋ ነው ማለት ነው። ራሱን አልፎ አሳልፎ ሰጥቶ እኔ ለህዝቤ ነው፣ ለአባቴ ነው፣ ለእናቴ ነው፣ ለወንድሜ ነው፣ ለእህቴ ነው የሚኖር የሚል ወታደር ማለት ነው።
በዚህ ሰዓት ላይ ወንድሜ ግንባር ላይ ነበረ። የተወሰነ ጉዳት ደርሶበት ሆስፒታል ነው ያለው እሱ ማለት ነው። እና በዚህ ሰዓት ላይ ፊት ላይ እንደሄደ በጣም ተሰምቶኝ ነበር። ለምን ሄደ? ምክንያቱም ስራውን ትቶ በስሜት ነው ተነሳስቶ ሄደው እና የዛን ሰዓት ላይ በጣም ነው የተናደዱ። ለምን ይሄዳል ምናምን ብዬ ማለት ነው። ግን እሱ መሄዱ ትክክል ነው። ምክንያቱም ለሀገራችን ለእኛ ሰላም ሲል ነው እሱ የሄደው ማለት ነው። እና ይኸው ለወታደሮች እኛ ያለንን ነገር በአቅማችን እንትን ያልነ ማገዝ እንዳለብን ነው የሚሰማኝ።
ልጄ ግንባር ነው ያለው።
ግንባር እያለ ሆኖ እኔም ደግሞ እሱን ከሱ ቀጥዬ እኔም እሱ ጋር ለመከተል ትልቅ ስሜት አለኝ ማለት ነው። ሰፊ ስሜት አለኝ። ለመሄድም እንትን አልለም። ለምን እሱ እዛ መሆኑ ጥሩ ትልቅ ስሜት ነው የሚሰማኝ። ትልቅ ክብር አለኝ።
አጎቴ አሁን ግንባር ላይ ነው ያለው፣ ሄዷል። እዛ ሀገሩን እያገለገለ ይገኛል።
አሁን ለእነሱ የሚያስፈልጋቸው ሞራል ያስፈልጋቸዋል፣ ለወታደሮች ማለት ነው። ምክንያቱም ስሜታቸው ለእነሱ ክብር ካልሰጠናቸው እነሱ ለእኛ ብለው ስለቆሙ ድረስ ለእነሱ ክብር መስጠት ይገባል። ምክንያቱም በሞራልም በገንዘብም ባለን ሁሉ በአስተሳሰብም ቢሆን እነሱ መገደፍ አለብን።
አቅም ካለሽ በአቅም፣ በፋይናንስ ያለሽን በሙሉ ወደ ወታደር መስዋዕት ማድረግ መቻል አለብን። ቤሳ ቢስቲን ሳይቀር just እኛ እዚህ እየተራብን እነሱ በበረሃ በዝናብ በብርድ እየተሰቃዩ ብዙ መስዋዕት እየከፈሉ እኛ ደግሞ ንጹህ አየር እየተነፈስን የእነሱን ሕልውና መታደግና የእነሱን ብርታት ማጠናከር ግድ ይለናል።
ያ ወታደሮችን ብዙ ጊዜ በብር ማገዝ በቂ የሚመስለው ብዙ ህብረተሰብ አለ። ነገር ግን በብር ብቻ አይደለም፣ በሞራልም ማገዝ አለብን። ህብረተሰቡ አሁን ወታደር ላይ ያለው አቋም እየተቀየረ እየመጣ ይመስለኛል። በጣም እየተቀየረ እየመጣ ይመስለኛል። ነገር ግን ካሁን በኋላም ወታደሩም በሞራል ድጋፍ ባለን ገንዘብም ቢሆን በገንዘብ ድጋፍ ባለን ነገር ሙሉ ወታደሩን የምንደግፈው አሪፍ ይመስለኛል ማለት ነው።
ተመልሰናል። ፕሮግራሙ ነገን ዛሬ ነው። ዛሬ እየተነጋገርን ያለነው የሀገር መከላከያ ሰራዊት ደጀንነትና የወጣቶች ተሳትፎ ላይ ነው። ሀገርን ለማዳን እየተደረገ ባለው ዘመቻ ላይ ወጣቶች ዘመቻውን በመቀላቀል፣ መከላከያን በመቀላቀልና ድጋፎችን በማሰባሰብ ድጋፋቸውን እየገለጹ ነው። በከተማው ተዘዋውሬ ለመከላከያና ለውትድርና ያላቸውን ስሜት ጠይቂያቸው ነበር። ዝግጅቱን ተመልክተን እንመለሳለን።
ዮሚዩ አበበ እንግዳዬ ስለሆንሽ ስቱዲዮ ስለመጣሽ በጣም አመሰግናለሁ። እንኳን ደህና መጣሽ ወደ ነገን ዛሬ ፕሮግራም።
እኔም አመሰግናለሁኝ እንግዳሽ አድርገሽ ስለጋበዝሽኝ።
እሺ፣ እንግዲህ ዛሬ የምናወራው የመከላከያ ሰራዊት ደጀንነቱና በተለይ ደግሞ ሀገርን የማዳን ዘመቻው ከተጀመረ ጀምሮ ያለውን የወጣቶች ተሳትፎ ነው እና መጀመሪያ ላይ ብናነሳው የምወደው ነገር እንግዲህ መከላከያ ወታደር ሲባል ከዚህ ቀደም የነበረን ስሜትና አሁን ላይ ደግሞ ከተወሰነ ጊዜ በኋላ ያለን ስሜት የተለያየ ይመስለኛል እና ብዙ ጊዜ የሆኑ ነገሮች ወይም ሀሳቦች በቅርበት አንቺ ላይ እስካልደረሱ ድረስ ጥቅማቸውን፣ ጉዳታቸው ምንድን ነው የሚለውን ነገር detail የሆነ ዝርዝር የሆነ መረጃ ላይኖረን ይችላል እና አንቺ ደግሞ በመከላከያ ውስጥ ጋዜጠኛ ነበርሽ፣ ሬዲዮ ጋዜጠኛ ነበርሽ እና በቅርበትም ታውቂዋለሽ እና ወታደር ውትድርና ሲባል አንቺ እንዴት ነው የምትገልጪው?
ያው እንግዲህ ቀደም ሲል እንደ አነሳሹ አንቺ ውትድርና የነበረው ክብር አሁንም ይቀረዋል አለው ማለት አይደለም። ነገር ግን ብዙዎች በተለይ መሀል ሀገር ላይ ወታደር የማክበር፣ በአጠቃላይ የጸጥታ ኃይሉን የማክበር ክፍተት ይታያል። ለምን ሆነ ብትይ ብዙ ምክንያቶች አሉ። የነበረውም ስርዓት ያንን ያመጣው ይመስለኛል እና ብዙም ወታደሩ ሲከበር ውትድርና በመሰረቱ እንደ ሙያ የሚታይ ነገር አልነበረም እና ወታደሩ ነው ኢንጂነር አለ፣ ዶክተር አለ፣ ፓይለት አለ፣ ብዙ አይነት ሙያ ውስጥ ያለ ወታደር አለ እና ወታደር ቤት ጠመንጃ አንግቦ ብቻ መዋጋት፣ ሰው መደብደብ ምናምን ነው የሚመስለው ብዙ ሰው። መሀል ላይ ያለውም ሰው በዛ መልኩ ስለለመደው ነው። ትንሽ ደግሞ ወጣ ብለሽ ስታይ እኔ ግንባር ድረስ ሂዶ የማየት፣ ምሽግ ያለበት ቦታ፣ በረሃ ቦታ ላይ ሰራዊቱን የማየት እድሉ ገጥሞኝ ስለነበረ ብዙ ነገሮችን በተለየ ለመረዳት ችያለሁ። መጀመሪያ እውነት ለመናገር እኔም የዚህ አካል ነበርኩኝ። ምክንያቱም እነዚህ ወታደርን ከሚጠሉት ተወልጄ ያደግኩበት አካባቢ ላይ ብዙ አመጾች የሚካሄዱበት ነው፣ ኦሮሚያ ክልል ነው እና በዛ ሰዓት የምታዩ የተለያየ ነገር ነው። ወታደሩ ለማረጋጋት እስከ መተኮስ ይደረሳል። ሰው ይጎዳል፣ ሰው ይሞታል። ያኔ ጥላቻሽ እየጨመረ ይመጣል። አንቺ አጠገብ ሰው ሲሞት ሊሰማሽ የሚችለውን ስሜት ታውቂዋለሽ። ያለምን ሆነ የሚለውን መልስ ያገኘሁት ከገባው በኋላ ነው። የውትድርና
አሁን ላይስ ምንድን ነው ውትድርና ሲባል፣ ወታደር መከላከያ ሲባል ምን አይነት ስሜት ነው ያለሽ አንቺ በግል?
እኔ መቼም ውስጥም ስለነበርኩ ስሜቱ ለእኔ ከሌላው በተሻለ ቀላል ነው። እኔ በጣም ለመከላከያ ክብር፣ ፍቅር ያለኝ ሰው ነኝ በግሌ። ለዛ ሁሉ ደግሞ ብዙ ምክንያቶች መዘርዘር እችላለሁ። ለምን አከበርሽው ልትይኝ ትችላለሽ። ሲሞትልኝ፣ ሲዋደቅልኝ፣ በረሃ ውስጥ አፈር ለብሶ የወንዝ ውሃ የኩሬ ውሃ እየጠጣ እየተራበ እየተጠማ መሀል ያለውን ሲጠብቅ በአይኔ አይቻለሁኝ። እኔ አሁን ለአንቺ ብነግርሽ ምናልባት በወሬ ሊሆን ይችላል። ልክ ሌላውም እንደዛ ነው። ነገር ግን አሁን ከጥቅምት 24ቱ ጥቃት በኋላ የኢትዮጵያ ሕዝብ ያሳየውን ነገር እናንተ ማየታችኋል። በተለያየ መልኩ ስትዘግቡት ነበር እና ብዙ ነገሮችን ቀይሯል። በቂ ነው ማለት ግን አይደለም። ገና ነው፣ ገና ነው። ስንጎዳ ብቻ አይደለም የሚያድነንን ወይ ደግሞ ሀገሪቱን ሉዓላዊነቷን የሚያስከብረውን ኃይል ማክበር ያለብን መጀመሪያ ነው። ደስ እያለው ቢሞት ወታደር ደስ ይለኛል። ወታደር ያው ለመሞት ነው የሚወጣው። ህይወትሽን አስይዘሽ ነው፣ መተኪያ የሌለውን ህይወትሽን አስይዘሽ ነው። ሚሊዮን ብር ብትሰጪው ሳይበላ ሊሞት ይችላል እና ደስ እያለው ቢያንስ ደስ እያለው እንዲሞት ብናከብረው እላለሁ። ብዙ ጊዜ ከሰዎች ጋር ማንግባባበት ጉዳይ አለ፣ ግን አልፈርድባቸውም። ያው አላወቁም። ቀርበሽ እስካላየሽ፣ ለምሳሌ እሷ እንዲህ ናት ብትባይ አንቺን ቀርቤ እስካላየው ድረስ ስለ አንቺ የሚወራውን ወይ ይቀበላለሁኝ ወይ ደግሞ ቀርቤሽ ለማየት እሞክራለሁ። እኔ ቀርቤ ማየት እድሉ ገጥሞኛል እና አሁን ላይ ትንሽ የተሻለ ነገር አለ። ግን ምንድን ነው እኔ የምለው፣ ችግር ብቻ ሲፈጠር ሳይሆን በሰላሙም ጊዜ የጸጥታ ኃይሎቻችን በአጠቃላይ ያው እኛ በዋናነት መከላከያ ኃይሉ ነው ይሄ mandate ወስዶ እየሰራ ስላለ ጥቃቱም ከሱ ስለጀመረ ነው ሁሌ መከላከያ የምንለው እንጂ ብዙ የጸጥታ ኃይሎች አሉ፣ የክልል ፌዴራልን ጨምሮ ማለት ነው። እና ለሁሉም ቢያንስ ክብር ቢኖረን፣ እንድንፈራ ሳይሆን እንድናከብራቸው ቢሆን፣ ምክንያቱም እየፈራሽ ስትመጪ እየጠላሽ ጥላቻ እየገዘፈ ይመጣልና ያ ነገር በአብዛኞቹ ዘንድ ቢቀር ደስ ይለኛል። ለወደፊት ይቀራል ብዬ ማስባለሁ። ብዙ ስራዎች እየተሰሩ ነው እና አሁን ላይ የተሻለ ነገር ያለ ይመስለኛል።
ያው እንግዲህ ከቅርብ ጊዜ ወዲህ በተለይ ከጥቅምት 24ቱ ጥቃት በኋላ ሀገራችን ላይ እንግዲህ ሀገርን የማዳን ዘመቻዎች ነው ያሉት በየቦታውና እንግዲህ ሀገር መከላከያ ሰራዊትም ክልል ውስጥም ያሉ ሚሊሻዎች፣ ወጣቶችም በየአካባቢው ማህበረሰቡም ትግል እያደረገ ነው ያለውና ከዛ በኋላ እንደውም በየጊዜው በተለያየ ጊዜ ወጣቶች በተለይ ፕሮግራማችንም የወጣቶች ስለሆነ መከላከያን የተቀላቀሉ የውትድርና ስልጠናዎችን እየወሰዱ ነው እና ከዚህ ከውትድርና ጋር ተያይዞ ውትድርና ራሱን የቻለ ሳይንስ ነው እና በተለይ ወጣቶች በዛ ዘርፍ በዛ ሂደት ውስጥ ማለፍ አለባቸው ጥሩ የዲሲፕሊን ባለቤቶች እንዲሆኑ የሚለው ሀሳቦችም ይነሳሉና ቅድም እያነሳችሁ ነበረ እንግዲህ መከላከያ ውትድርና ሲባል በእርግጥ ህይወትሽን እንትን ብለሽ ነው መስዋዕት ለመሆን ነው የምትገቢው እና በውስጡም እንግዲህ ትልቅ ፍቅር፣ ወንድማማችነት፣ ሀገር ወዳድነት በጣም ገዝፎ ያለበት ትልቅ ተቋም ነው። እኔ እንደሚመስለኝ እንግዲህ እዛ መከላከያ ውስጥ multi discipline የሆነ ሁለገብ የሆነ ሙያ አለና በዓለም አቀፍ ተሞክሮችም ብናይ የተለያዩ በተለይ በ natural science ኡ በሳይንሱ ዘርፍ ምርምሮች፣ ውጤቶች የሚመጡት ከመከላከያ ነው፣ በሕክምናውም በ engineering ኡም ዘርፍ ማለት ነው። እና አንቺ እዚህ ሀሳብ ላይ ምን ትያለሽ? አሁን አንቺንም ማንሳት እንችላለን። እንግዲህ ጋዜጠኛ ነበርሽ፣ አሁን በሌላ ስራ ላይ ነው ያለሽው እና የብዙ ሙያ ባለቤቶች ስለሆነ እንዴት ነው አንቺ የምትገልጪው?
ያ እንግዲህ ጎበዝ ከሆንሽ መከላከያ ብዙ ነገር ተምረሽ የምትወጭበት ቤት ነው። አንድ ሙያ ይዘሽ ተቀጥረሽ አምስት ስድስት አይነት ሙያ የምትማሪበት፣ በነፃ ውጭ ላይ ማታገኛቸው እድሎች፣ ስልጠናዎችን፣ የተለያዩ ሙያዎችን ትማሪያለሽ። ሲቪልም ሆነሽ ማለት ነው። ወታደር ስትሆኚ ደግሞ ተቋሙ የተለያዩ ኮሌጆች አሉት። Engineering ኮሌጅ አለ፣ ጤና ሳይንስ አለው፣ የአቪዬሽን አለው። ያስተምርሻል። ዋናው የአንቺ ፍላጎት ነው፣ ተነሳሽነት ነው። ሰራዊት ጦርነት በሌለ ጊዜ ራሱን ያዘጋጃል። እኛ አሁን ይሄ ሁሉ ወጣት ማሰልጠኛ ገብቶ ሲሰለጥን ለውጊያ ብቻ አይደለም። ነገ ትልቅ ሰራዊት፣ አፍሪካ ውስጥ የሚፈራ ሰራዊት፣ የሚከበር ሰራዊት የመገንባት አንዱ እቅድ ነው። ዘላለማችንን ጦርነት ላይ አንኖርም። ነገር ግን ጠንካራ ሰራዊት ያላትን ሀገር ማንም አይደፍራትም ተነስቶ። አንዳንድ ነገሮችን ስታይ አንዳንድ ጊዜ በቃ ግንባር ብቻ ቁጭ የሚል፣ ድንበር ብቻ የሚጠብቅ ይመስለዋል። አሁን እንደውም 12ኛ ክፍል 10ኛ ክፍል የጨረሱ ከዩኒቨርሲቲ ተመርቀው የወጡ ናቸው ተቋሙን እየተቀላቀሉ ያሉት። እነዚህ ሰዎች ተቋሙ በፈለጉት አቅማቸው በሚችለው ሙያ ላይ ያሰማራቸዋል። ስለዚህ ተቋሙ የምትሰሪበት፣ ተቀጥረሽ የምትሰሪበት ወይ አንድ ሙያ የምታውቂበት ብቻ ሳይሆን ራስሽ የምታሳድጊበት፣ የህይወት አካሄድሽን ሁሉ የምትማሪበት ተቋም ነው መከላከያ ሲባል።
እኔ ለምሳሌ ስገባ ዜና አንባቢ ነው የገባው። እያደግኩ ፕሮግራም አዘጋጅ ሆንኩኝ፣ editing ተማርኩኝ፣ የተለያዩ ስልጠናዎችን ከተለያዩ ኤምባሲዎች ጋር አሰለጠኑኝ። ግን ያንን ውጭ ላይ አላገኘውም ነበረ እውነት ለመናገር። ያ በገንዘብ ብመነዝሪው በጣም ትልቅ ነው እና እንደዚህ አይነት እድሎችም አሉ ልልሽ ፈልጌ ነው። ሲቀጥል ደግሞ የብዙ ሙያ ባለቤት የሆኑ ሰዎች የታቀፉበት ቤት ነው። ገጣሚ ብትይ አለ፣ ዘፋኝ ብትይ አለ፣ ዶክተሩ አለ፣ ፕሮፌሰር ደግሞ ሲሆን ሲያድግ ይሆናል እና ብዙ ጊዜ የወታደር ማዕረግ ስለምናስቀድም ነው። ብዙ ዶክተሮች አሉን፣ ወታደር ዶክተሮች አሉን እና ወታደር ኢንጂነሮች አሉን። ያን ሁሉ ጠንካራ ሰው ከሆንሽ ተምረሽ የምታልፊበት፣ የወደፊት ህይወትሽን የምታቀኝበት ተቋም ነው። ሰነፍ ከሆንሽ ደግሞ የትም ቦታ ያው ምንም መፍጠር አትችይም ማለት ነው።
ምናልባት እዚህ ጋር ያው የብዙ ሙያ ባለቤትነትን እንደሚሰጥ የመከላከያ ውስጥ እያወራን ነው ያለ ነው እና የጥምር ሙያ ባለቤት የሆኑ ሰዎችን የምታውቂያቸው ካሉ እዚሁ ሀሳቦችን ብናነሳ ደስ ይለኛል። እንግዲህ ከሀገርን ከማዳን ዘመቻው በኋላ የተለያዩ ድጋፎች እየተደረጉ ነው ያሉት እና አንድም ድጋፎቹ የሚደረጉት ለተፈናቀሉ ዜጎች ይደረጋል፣ ለመከላከያ ለራሱ ይደረጋል እና ከሚከፍለው መስዋዕትነት አንጻር የሚያገኘው ገቢ ዝቅተኛ ነው የሚል ሀሳቦችም ይነሳሉና አንቺም ድጋፎቹን ከምታሰባስቢ ወጣቶች መካከል አንዷ ነሽ እና በማህበራዊ ሚዲያ አሁን እንግዲህ ከቅርብ ጊዜ ወዲህ ለጥሩ ሀሳብ መዋል፣ ይሄ እንግዲህ የሀገር ማዳን ዘመቻ አንድም የፈጠረው ነገር ህብረትን፣ መተባበርን፣ አንድነትን፣ በጎነትን ነው ብዬ አስባለሁ እና በፌስቡክ ገጽም እንግዲህ የመከላከያን በተመለከተ ጥሩ ጥሩ ነገሮችን ታጋሪያለሽ፣ የገጽታ ግንባታ ጥሩ ስራዎችን ትሰሪያለሽ እና የነበሩት የድጋፍ ስብሰባዎች ፌስቡክ ላይ የነበሩ ስታደርጊ የነበረው ተሳትፎዎች ምን ይመስሉ ነበር? ምን ምን ስራዎችን ሰራችሁ? ምን ውጤት አገኛችሁ?
እውነት ለመናገር እንግዲህ ቀደም ሲል እንዳነሳሽው ከደሞዝ ጋር እንደውም ብዙ ጊዜ ባላነሳው ደስ ይለኛል። ለሰራዊት ምንም ያህል የሚከፈለው በቂ አይደለም። ምንም ያህል 100,000 ከፈልሽው ሚሊዮንም ከፈልሽው እንደምታዩ ነው። እንደዚህ አይነት ችግሮች ሲፈጠሩ ይሄዳል። ደሞዙ በቂ አይደለም። ያ ደግሞ የሀገሪቱ ኢኮኖሚም አለ፣ የራሱ ተጽዕኖ አለው እና በሂደት የሚስተካከሉ ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ተቋሙም ያው በሪፎርም ደረጃ ብዙ ስራዎች እየሰራ ነው ያለው። ወደ ድጋፉ ስመጣልሽ ያው ድጋፍ ማሰባሰብ ቀላል ነገር አይደለም። ሰው ማስተባበር ይከብዳል። Especially ደግሞ ሰራዊት ነክ ነገር ሲሆን የነበረው ነገር ሰው አንዳንዴ ይደነግጣል። እንዴ እንደዚህ ምናምን ነገር የሚሉ ሰዎች ያጋጥሙሻል እና ምንድነው አንዳንዴ ራስሽ ትጀምሪያለሽ። እኔ መጀመሪያ ራሴ በማድረግ ነው የጀመርኩት። አቅም በፈቀደ አንዳንድ ነገሮችን በማድረግ ጀመርኩኝ። ከዛ ለምን አናግዝሽም የሚል ሰው ይመጣል። ደስ ይልሻል ሰው ደግሞ ሊያግዝሽ ሲመጣ። ብዙ ጥሩ ጓደኞች በዙሪያ ያሉ ሰዎች የመጀመሪያ ዙር ቁስለኛ በመጠየቅ ነበር የጀመርነው፣ የህግ ማስከበር ዘመቻው ከጀመረ ጊዜ ጀምሮ ማለት ነው። እዛ ላይ የተለያዩ ሰዎች ተሳትፈዋል። አብዛኞቹ የቅርብ ጓደኞቼ ናቸው። ከቅርብሽ ስለምትጀምሪ ማለት ነው። ከዛ በኋላ ግን እሱን እያዩ ደግሞ እየተነሳሱ ወደ ሌላ እገዛ ወደ ማድረግ ደረጃ የተሸጋገሩ ሰዎች አሉ፣ በግልም በቡድንም ማለት ነው። እና ቁስለኛ ከጠየቅን በኋላ የተለያዩ ንጽህና መገልገያዎችን በተለይ ደግሞ ለሴቶች በተቋም ደረጃ የሚቀርብ ነገር ስላልሆነ ለምን ይሄን አናግዝም፣ አይዟችሁ ለምን አንልም በሚል ነው የጀመርኩት የነበረው። በጣም ውጤታማ ነበረ። ከዛ በኋላ ደግሞ የቀጠልነው ቴምር የማሰባሰብ መርሃ ግብር ነበር። እሱ አሁን ቅርብ ጊዜ ነው እንደውም። እሱን ደግሞ እናኒ ምትኩ በዳዳ የምትባል አንድ እህት አለችኝ እና እሷ ነበረች ይህን ሀሳብ ይዛ መጣች፣ አሰባሰበችን። እኛም ከጠበቅነው በላይ ብዙ ሰው ተሳትፎበት ጣይቱ ሆቴል ለ2 ተከታታይ ቀናት እዛ በአካል ይዞ የመጡትን ሰበሰብን። አብዛኛው ሰው ደግሞ በተለይ መገኘት የማይችል አዲስ አበባና ከሀገር ውጭ ያሉ ሀገር ወዳድ ኢትዮጵያውያን ደግሞ በገንዘብ ድጋፍ አደረጉ። አሁን በቅርብ አስረከብን ማለት ነው። ወደ 222 ኩንታል ካርቶን ቴምር ለመከላከያ ሰራዊት ድጋፍ አሰባሳቢ ኮሚቴ አስረክበናል ማለት ነው። ይቀጥላል፣ ድጋፎች ይቀጥላሉ። ያው እንደ ሁኔታው ነው። ማገዝ ያለብን በጦርነቱ ወቅት ከሆነ በጦርነቱ፣ ከጦርነቱ በኋላስ እንዴት ነው ማገዝ የምንችለው የሚለውንም እንግዲህ ፍቃደኛ ከሆኑ ልጆች ጋር ሀሳብ እየተጋራን በዚህ መልኩ እየሰራን ያለ ነው። የሚያግዝ ካለ በዚህ አጋጣሚ በራችን ክፍት ነው። ምንም ነገር በተለይ ገንዘብ አንቀበልም። እኔ በማሰባስበው ነገር ላይ ገንዘብ አልቀበልም። ቁስ ይዘሽ እንድትመጪ ነው። ለምሳሌ ሞዴስ ከሆነ ሞዴስ ይዘሽ እንድትመጪ፣ ላርጎ ከሆነ ላርጎ፣ አቅምሽ የፈቀደውን እኔ እነግርሻለሁ። አንቺ አቅምሽ የፈቀደውን ይዘሽ ትመጫለሽ። አንድም value አለው። ምክንያቱም አንድ ብለን ጀምረን ነው እያደገ የመጣውና በዚህ አጋጣሚ ማገዝ መርዳት የሚፈልጉ ሰዎች ካሉ እኔን ፌስቡክ ላይ ዮሚዩ አበበ በሚል ስም ያው ብዙዎቹ ያውቁታልና እዛ ላይ ለእኔ ቢጽፉልኝ የተለያዩ እርዳታዎችን ማገዝ የሚፈልጉትን ነገር እኔ ተቀብዬ ያንን እያሳደግኩኝ እኔ ደግሞ ለሚመለከተው አካል እናደርሳለን ማለት ነው።
ያው እየተደረገ ያለው እንግዲህ ድጋፍ መሰባሰብ ህብረቱ ደስ የሚል ነው። ቀና ልብ ስላላችሁ ቀና ልብ ያላቸው ሰዎች ጋር ተባብራችሁን እያደረጋችሁ ያላችሁት ነገር ግን ካለው እየተደረገ እየተከፈለ ካለው መስዋዕትነት እየሆነ ካለው ነገር አንጻር ከዚህም በላይ ድጋፎች መሰብሰብ፣ መደራጀት፣ በተለይ ደግሞ በስነ ስርዓት መዋቅራዊ በሆነ መንገድ ተደራጅተውም ድጋፎች መቀጠል አለባቸው። ዘመኑ ጊዜው በሚፈቅደው በየቦታ ሆኖ ድጋፎቹ ማድረግ እንዳለባቸው ይሰማኛል። እና እንግዲህ የሀገርን ለማዳን ዘመቻው ላይ አንቺ በቅርበትም መከላከያን ወታደሮቹንም በደንብ ታውቂያቸዋለሽ ብዬ አስባለሁ እና እየተደረገ ያለውን ተጋድሎ እንዴት ነው የተመለከትሽው?
እውነት ለመናገር በቃላት ልትገልጩ አትችይም። ከመጀመሪያው የህግ ማስከበር ዘመቻ ብጀምርልሽ ያው ሰራዊቱ ጥቃት ከደረሰበት በኋላ የነበረው ወኔ፣ የነበረው ቁርጠኝነት፣ የነበረው እልህ በአጭር ቀን ውስጥ ሙሉ ትግራይን ተቆጣጥሮ የተወሰኑትን ለህግ ወደ ማቅረብ፣ የዚህ ጠንሳሽ የሆኑትን ሰዎች ወደ ህግ የማቅረብ ስራዎች ተሰርተዋል። ይሄ ቁርጠኝነት ስላለ ነው። ከዛ በኋላ የተፈጠሩ ብዙ ነገሮች ነበሩ። እነሱን ልተውና ወደ ሁለተኛው የህልውና፣ አሁን እንግዲህ የህልውና ማስከበር ላይ ነው ያለ ነው። ከህግ ማስከበር ዘመቻ ወጥተንና በጣም ፈተና የነበረው እውነት ለመናገር ይጠይቁሻል ሰዎች፣ አንዳንዴ ሁሉን ነገር አታወሪም። Especially የሰራዊት ጉዳይ ሲሆን እንደመጣልሽ አትናገሪም። የምታውቂውን የተነገረሽን የሰማሽውን ሁሉ ለሰው አትነግሪም። ሰው የሚረዳበት የተለያየ መንገድ ነው እና በጣም አስቸጋሪ የነበረው አንዳንዱ ሰሜን እዝ ከተጠቃ በኋላ እያለቀሰ በጣም ተሰምቶት ልቡ ተሰብሮ ሁሉ ሰው ስታይ እንዴ እንደዚህ ሰራዊቱን ይወዱ ነበር፣ ሰው የወደው ነበር እንዴ ማለት ወደሚል ነው የመጣሁት እኔ መጀመሪያ። ከዛ በኋላ ግን አሁን ያለው ነገር ድጋፍ የነበረው ሞራል፣ ሰው የነበረው ነገር ለሰራዊት ትልቁ ስንቅ ሞራል ነው። ምንም ነገር ብታደርጊ ከሞራል የበለጠ ነገር የለም ለሰራዊታችን። ወኔውም የሚመጣው ቁርጠኝነቱም የሚመጣው ባለው የህዝብ ድጋፍ ነው። ምክንያቱም እሴቱ በራሱ ከራስ በፊት ለህዝብና ለሀገር ነው የሚለው እና ራሱን ጥሎ ለእኛ እየወደቀ ያለን ኃይል ሞራል መስጠት ትንሽ ነገር አይደለም እና በጣም በሚገርም ሁኔታ ነበር ነገሮች ሲሄዱ የነበረው። አሁን ደግሞ እንደምታዩት ያለውንም ነገር እንዲህ ነው ብለሽ ተምነሽ በዋጋ የምትናገሪው መስዋዕትነት አይደለም። በጣም ታላቅ ተጋድሎ ነው እየተደረገ ያለው። ድል ያለ መስዋዕትነት አይመጣም። ሁሉም ሰው ድልን ይመኛል፣ ድልን ይናፍቃል፣ በቀላሉ የሆነ ነገር እንዲሆንለት ይፈልጋል። ያ ግን ዋጋ ዋጋ ይከፈላል። አሸንፈናል ስንል ሞተን ነው። እንደዚህ ድል ነስተናል ስንል ወድቀን ነው። ዝም ብለን ወገባችን ይዘን ተሰዳድበን አይደለም። ውጊያ ነው የተያያዝነው እና ብዙ ሰዎች መስዋዕትነትንም ይፈራሉ። አሁን ስታይ ሰው ሞተ ይደነግጣል ሰው። ቀደም ሲልም ታሪካችን ከአድዋ ጀምሮ የተለያዩ ታሪኮች አሉን እኛ እና ሰዎች ወድቀው ነው ኢትዮጵያን ያቆሙት። እንደ አሁኑ ፌስቡክ ስለሌለ የዘመነ ጊዜ ስላልሆነ ሬሳ አላየን ይሆናል፣ የወደቀ ሰው አላየን ይሆናል፣ እንደዚህ አይነት ነገር አላየን ይሆናል። ሲነገረን ግን ሰምተናል አይደለ? ተጽፈዋልም። እና ዛሬ በሚሆነው በሚወድቀው ሰራዊት መደናገጥ ሳይሆን ያለው በድል እንዲወጣ፣ ተልእኮውን በድል እንዲጨርስ ሞራሉ መቀጠል አለበት። ድጋፍ ብቻ ሳይሆን ሰራዊት አይዞ ካልሽው ራሱ፣ ከጎን ነኝ ካልሽው ለሱ በቂ ነው። እኛ እዚህ የምንሰበስበው ነገር ብቻ አይደለም፣ ያንን ክፍተት እንዳይኖር support ለማድረግ ነው እኛ ጥረታ። ሞራል ብቻ ነው የሚፈልገው ሰራዊቱ። ቁስ ስለሰጠሹ፣ ብር ስለሰጠሹ ምናምን አይደለም ደስ የሚለው። ከምንም በላይ ግን አብሬን ያለሁት፣ በርታ ጀግናዬ፣ አለንልህ ካልሽው ግዳጁን በአግባቡ ይወጣል። እና ከምንም በላይ ሞራል ትልቅ ነገር ሆኖ ሳለ ግን ተጋድሎ በቀላሉ በቃል የምትገልጸው አይደለም። እንግዲህ ሞቶ ለሚያቆሙን ጀግኖች እኛ ክብር እንሰጣለን ማለት ነው።
ያው እንግዲህ ከዚህ ጋር ተያይዞ በማህበራዊ ሚዲያ ጥሩ ነገሮች እየተሰሩ እንዳለ ሁሉ እንደ ሀገር ላይ የመጣ አደጋ ችግር እስከሆነ ድረስ ሁሉም ሰው መረጃ የማግኘት ፍላጎት አለው እና አንቺ ጋዜጠኛም ስለሆንሽ ይህን ጉዳይ በደንብ ታውቂዋለሽ ብዬ አስባለሁ። እና መረጃ ማግኘት ይፈልጋል። ወታደራዊ ነገር ደግሞ እንዲሁ የሚነገር አይደለም። የራሱ ዲስፕሊን አለው፣ ድርጅቱም የራሱ የህዝብ ግንኙነት አለው። መረጃዎቹን በአስፈላጊ ሰዓት የሚሰጥና እንደኛ አይነት ሀገር ደግሞ geographic አቀማመጥ ላለው ሀገር እዚህ ናቸው እዚህ ናቸው ተብሎ የሚነገር ነገር አይደለም እና እያንዳንዱ የሚሰጡ መረጃዎች በኃላፊነት መወጣት አለባቸው። እና በተለይ አንቺ ፌስቡክም ላይ ሀሳቦች ስለምታጋሪ ብዙ ሀሳቦችን በፌስቡክ ታያለሽ እና የመረጃ ሀሳቦችን ስናጋራ ለጥሩም ነገር ብለን አስበን ሊሆን ይችላል እና ምን አይነት ጥንቃቄ ማድረግ አለብን በተለይ ወታደራዊ ጉዳዮች ላይ?
እውነት ለመናገር ትልቁ ፈተና ይሄ ነው። አሁን ላይ ሁሉም ሰው ፖለቲካውን ይተነትናል። ያው ይሄ ፖለቲካ መተንተን የለመደው እንትናችን ይመስለኛል። ወደ ሰራዊቱም ስንመጣ ይዞን እየሳበን ያለው አንዳንዱ ሰው ባለማወቅ ነው። አሁን ለምሳሌ ብዙ ተከታይ ያላቸው ሰዎች ያውቃሉ፣ ይረዳሉ፣ ይሄ ነገር አይጠፋቸውም የምትያቸው ሰዎች ሁሉ ሲፎርሹ ነው የምናየው። ያ ትልቅ መስዋዕትነት አስከፍሎናል። ይሄ ካልቆመ ነገሮች በምንፈልጋቸው መንገድ አይሄዱም። ድል የምንፈልግ ከሆነ፣ ጦርነት ቶሎ ማቆም የምንፈልግ፣ ቶሎ መጨረስ የምንፈልግ ከሆነ የሰራዊትን መረጃ ለጠላት አለመስጠት ነው። አንድም ቀን የጠላትን መረጃ አይተን አናውቅም እኛ፣ ገባሽ? ለምን ብለን ግን አልጠየቅንም። የሚጠይቅም ትውልድ የለንም ሳስበው። አንዳንዴ እንደውም ነው እንደዚህ እኮ አይጻፍም ይሄን አጥፋው ስትይ የሚሰድብሽ ሰው አለ በውስጥ መጥቶ። አንዳንዱ ደግሞ ምን ተሰማ፣ ምንድን ነው ምንድን ነው እየሄደ ያለው ብሎ የሚጠይቅሽም አለ። ባለቤት አለው። ባለቤቶቹ ብቻ እንዲያወሩት ነው መሆን ያለበት የሰራዊት ነገር። ምክንያቱም አንዳንድ ጊዜ በየዋህነት፣ እውነት ለመናገር በብዛት በክፋት አላያቸውም። ትንሽ እኔ እንደውም ስሜታዊ መሆነው ያውቃሉ የምንላቸው፣ ብዙ ተከታይ ያላቸው የምንላቸው ሰዎች ዝም ብሎ መረጃ ሲዘረግፉ እናደዳለሁኝ። መረጃው ትክክልም ሊሆንም ላይሆንም ይችላል። ግን ነው ማን ነው ተከታይሽ አብሮሽ ያለው? በቃ እውነት ነው። እኛ ሀገር ደግሞ ትንሽ ተጽዕኖ ፈጣሪ ከሆንሽ ትክክል ነሽ፣ በቃ ምንም ስህተት የለብሽም፣ አንቺ ያልሽውን ወስጄ መቀባበል ነው። Share ማድረጉ ያው የሰከንድ ስራ ነው፣ ታውቂዋለሽ። እና በተለይ አክቲቪስቶች፣ እኔ እንደውም በዚህ አጋጣሚ አክቲቪስቶቻችን፣ ሀገር ሰላም ስትሆን ነው አክቲቪስትነቱም የሚኖረው እና የሰራዊትን ጉዳይ ለባለቤቱ ቢተው ከሰው በላይ። ሰውን አሁን ቀስ እያልሽ እነሱ ሲተው ይተዋል፣ ሰው ምንም የለም ይላል። የእኛ ሰው ያው ለመረጃ እንደዚህ ዞር ዞር አድርጎ ማየት ልምዱም የለንም፣ እኔኑ ጭምር ያው የዚህ አካል ስለሆንኩኝ ማለት ነው። እና አንዳንዴ ራስሽን እነሱ ጋር ታስቀምጫለሽ። Okay፣ እኔ ስለዚህ ተቋም ባላቅ ኖሮ እንደነሱ ነው መሆኑ ብዬ ራሴን እጠይቃለሁኝ። እና ወታደራዊ መረጃዎች ብቻ ሳይሆኑ ፎቶዎች፣ ቪዲዮዎች ባይለቀቁ፣ እንዳልሽው ቅድም በቀላሉ አቅጣጫው የት ጋ ነው ምኑ ጋ ነው የሚለውን ዘመኑ የቴክኖሎጂ ነው። እኛ ትንሽ ከቴክኖሎጂ ጋር ገና ይቀረናል። ቢሆንም ግን ለዚህ ዓላማ ደግሞ የተቀመጡ ሰዎች አሉ፣ ይህን የሚከታተሉ፣ እኔና አንቺ የምንጽፈውን የሚከታተሉ ሰዎች አሉ። እና ማን ነው የሚከተለኝ? ለማን ነው መረጃ የምሰጠው? ለጠላት በቀላሉ መረጃ ታቀቢያለሽ ማለት ነው። ምንም ሳይለፋ ሳይወርድ ሳይወጣ መረጃ እያገኘ ነው ያለው። እና አክቲቪስት ነን የምትሉ ሰዎች፣ ተጽዕኖ ፈጣሪ ነን የምትሉ ሰዎች፣ ብዙ ተከታይ ያላችሁ ሰዎች እባካችሁ የሰራዊቱን ጉዳይ ለሰራዊቱ ተውት። ባለቤቱ ሲያወራው ህዝብም ቢሆን መታገስ አለበት። ህዝቡም ሁሉን ነገር መስማት ይፈልጋል። ሁሉ ነገር ደግሞ አይናገርም። ጦርነት ነው እየተካሄደ ያለው፣ ሰው ነው እየተዋደቀ ያለው እና እንደዚህ ነው ብለሽ አታወሪም። ማን ነው ምን አይነት ዓላማ ይዞ መጥቶ ይህን መረጃ የለቀቀው እንኳን አይሉም።
በዛኛው ጎራም ያለው በዚህኛውም ጎራ ያለው ሲለቀው እኩል ነው የምናለቅሰው አብረን። እና አንዳንዴ መንግስት ጋር መዘግየቶች አሉ፣ በመረጃ በጣም ክፍተት አለ። እንደውም አንዳንዴ ክፍተቱ ጥሩ ነው ላለሁኝ፣ ምክንያቱም መንግስት መጥቶ የሆነ መረጃ ከነገረሽ በኋላ የሚታመነው ይሄ ውሸቱን አቀናብሮ የሚመጣው ነው። ስለዚህ ትክክለኛ መረጃ ለማግኘት እንኳን መታገስ አለብን።
ወጣቶች እያደረጉት ያለው ተሳትፎ ስሜታቸውን የሚገልጹበት ጥሩ መተባበር ነው አይደለ ያለው፣ አጠቃላይ ደስ ይላል። እና ይሄ መተባበር ደግሞ እንግዲህ ለአዲስ ትውልድ መሻገር አለበት እና አዲስ ትውልድ በመገንባት ሂደት አሁን ላይ ያለው ህብረት፣ አንድነት፣ ክብር እንዴት ነው ለአዲስ ትውልድ ምን አይነት ተስፋ ይሰጣል ትያለሽ?
ልክ ነሽ። እኛም ተስፋችን አዲስ የሚመጣው ትውልድ ነው። እውነት ለመናገር ብዙ ክፍተቶች አሉ በዚህኛው generation ላይ። እነዛን ክፍተቶች በአንድ ጊዜ አትሞያቸውም። የረጅም ጊዜ ስራዎች ስለሆኑ በአጭር ጊዜ መድፈን አትችይም። እና ምንድነው እኛ የምናደርገውን ነገር የአሁኖቹ ደግሞ ከኛ በጣም የፈጠኑ ናቸው። ያ ያሉ የእኛን ሁኔታ ነው። የአንቺ ልጆችሽ የአንቺ ውጤት ናቸው። አንቺ ጥሩ ሰው ከሆንሽ ጥሩ ይሆናሉ። እንደምታስተምሪያቸው ነው የሚሆኑት እንጂ ልጆችሽ ከየትም ተአምር አያመጡም እና ጥሩ ሰው አይሆኑም ቤት ውስጥ ጥሩ ሰው ከሌለ። እንደ ሀገር ስናይ እኛ ላይ የተፈጠረው ክፍተት እዚኛው ትውልድ ላይ እንዳይፈጠር ጠንክረን ነው መስራት ያለብን። በተለይ ደግሞ በሀገር ፍቅር ዙሪያ አሁን ሰራዊት ነው እንደ ህዝብ ፍቅር ጎሎናል። እንደ ህዝብ ፍቅር የለንም፣ መቻቻል የለም፣ መተሳሰብ የለም። ችግር ሲመጣ ግን ሁሉም ይሮጥልሻል። ለምን ያ ችግር ሳይፈጠር በፊት መተሳሰባችን ያስቀረው ነበረ። ገባሽ? እና ችግር ሲኖር ብቻ ሳይሆን በሰላምም ጊዜ ትብብር ያስፈልጋል፣ መተጋገዝ ያስፈልጋል። ሀገራዊ ስሜት እንዲጎላ ምሁራን መስራት አለባቸው። የሃይማኖት አባቶች ስለ ሰላም መስበክ አለባቸው። ብቻ ሁሉንም ይመለከታል። መንግስት ላይ ብቻ መንግስት ብቻ ምንም አድርጎ ሰላም ሊያመጣልሽ አይችልም። ምንም አድርጎ ብቁ የሆነ ዜጋ አይፈጥርም። ግን ምንድነው እኛ በዙሪያችን እኔና አንቺ ሰላም ከሆንን እያለ ጎረቤታችን ሁሉ ሰው ሰላም እየሆነ ሲሄድ ሀገር ሰላም ትሆናለች። አንቺ ውስጥ የሌለ ሰላም ሀገር ላይ ሊኖር ሀገር ላይ ሊታይ አይችልም። እና መተሳሰቡ እነዚህን ያንጻል ብዬ ነው የማስበው እኔ በበኩሌ። እነሱ ላይ በጣም መሰራት አለበት። በተለይ በትምህርት ቤት፣ በቤተ ክርስቲያናት፣ በመስጊዶች ህጻናት ሲያድጉ ማስተማር አለብን። በጥሩ መንገድ ማነጽ መቅረጽ አለብን። ገባሽ? ያ ደግሞ ጥሩ ነገር ይዞ ይመጣል ወደፊት። ተስፋ የምንለው እኮ ወደፊቱን ነው። አሁን እኛ እዚህ ጋር የተሰሩ ስህተቶች እንዳይሰሩ ነው። እና መተባበር የማይቀይረው ነገር የለም፣ መተጋገዝ የማይቀይረው ነገር የለም። እና እኛ የምንመኛት ኢትዮጵያ፣ ጥሩ ተስፋ ያላት ኢትዮጵያ ዛሬ ካልሰራናት ነገ አናገኛትም። ትላንት ስላልተሰራ ነው እኛ ዛሬ የእኛ ጥፋት ጎልቶ ወጥቶ አሁን ያለው ሁኔታ ላይ ደረስ ነው። እና ነገም ልጆቻችን እንደዛ እንዳይሆኑ ጠንክረን መስራት አለብን። ህብረትን ማስተማር፣ ፍቅርን ማስተማር፣ የሀገር ፍቅርን።
በጣም አመሰግናለሁ ስለመጣሽ፣ እንደዚህ አይነት ጥሩ ሀሳቦችን ስላወራን በጣም አመሰግናለሁ።
እኔም አመሰግናለሁኝ እንግዳሽ ስላደረግሽ።
ሰራዊት ደጀንነትና የወጣቶች ድጋፍ ላይ ነው ሀሳቦችን እያነሳን እየቆየ ነው። ቀጣይ ሳምንት በሌላ ሀሳብ እንጠብቃቸዋለን። በሰላም ቆዩ።